لا إله إلا الله، هو معبودي ليس سواه. لا إله إلا الله، هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. لا معبود بحق يدعى إلا الواحد وهو الله. أخلص أعمالك لله، لا تشرك أبدا بالله. أفلح من دوما ناجاه، في كل الأحوال دعاه، وأناب إليه ورجاه، فامتلأت بالخير يداه. لا إله إلا الله، هو معبودي ليس سواه. لا إله إلا الله، هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. كم عبدوا من غير الله، شمسا قمرا شجرا حجرا، هي خلق من خلق الله. وعجب ممن عبدوا البشر، من يعبد من دون الله. هل خلق من الكون حصاه؟ هل يملك ضرا أو نفعا؟ هل يملك موتا وحياة؟ لا إله إلا الله، هو معبودي ليس سواه. لا إله إلا الله، هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. سبحانك سبحان الله، لا إله إلا الله. وفقني لأداء صلاتي وصيامي وأداء زكاتي وعباداتي طول حياتي خالصة دوما لله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ፈሊላህ አልሐምዱ ወልሚና። ወደ ኪታባችን እንሄዳለን። ቀውሊላሂ ተዓላ ባቡ ቀውሊላሂ ተዓላ ወሚነ ናስ መን የተኺዙ ሚን ዱኒላሂ አንዳደን ዩሒቡነሁም ከሑቢላህ። ይሄ ባብ የሚያስተላልፈው መልእክት ምንድነው? ሰዎችን ስንወድ፣ ሰዎችን ስናፈቅር ውዴታችንና ፍቅራችን ልክና ገደብ ሊኖረው ይገባል። ከልክና ከገደቡ ያለፍን ጊዜ ያንን ሰው ወደ ማምለክ ደረጃ እንደርሳለን። ያ እንዳይሆን ከወዲሁ ጥንቃቄ ያስፈልጋል። ፍቅራችን፣ ውዴታችን ገደብ መኖር አለበት ለመክሉቁ ወይም ለፍጥረቱ ነው። ወሚነ ናስ ይላል ጌታችን አላህ፣ ከሰዎች መካከል አሉ ይላል። መን የተኺዙ የሚይዙ ሚን ዱኒላሂ ከአላህ ሌላ አንዳዳ ቢጤን የሚይዙ አሉ። ከአላህ ሌላ ቢጤን የሚይዙ አሉ፣ ባላንጣ የሚያደርጉ። ዩሒቡነሁም ይወዷቸዋል እነዛን ባላንጣዎች ከሑቢላህ ልክ አላህን እንደሚወዱት ይላል። ሁለት ትርጉም ነው ያለው። አንደኛው እነዚሁ ጣዖታውያን ሙሽሪኮች ጣዖቶቻቸውን ይወዳሉ ከሑቢላህ አላህን የሚወዱትን ያህል። ይሄ ማለት ለአላህም ፍቅር አላቸው ለጣዖቶቻቸውም ፍቅር አላቸው ማለት ነው። ወይንም ደግሞ ከሑቢላህ ማለት ከሑቢል ሙእሚኒነ ሊላህ፣ ሙእሚኖች አላህን የሚወዱትን ያህል እነዛ ጣዖታውያኖች ደግሞ ጣዖቶቻቸውን ይወዳሉ ነው። ያ ነው። ይሄ ማለት በውዴታና በፍቅር ከጌታ ጋር ካስተካከሉ ሰዎች ወደ ጣዖት አምልኮ ገብተዋል።
እኛም ውዴታችንና ፍቅራችን ገደብ ሊኖረው ይገባል። አጠቃላይ የአንቀጹ መልእክትን በተመለከተ ሸይኹ ሲያብራሩ ምን ይላሉ? يذكر تعالى حال المشركين في الدنيا፣ ሙሽሪኮች ወይም ጣዖታውያኖች በዱንያ ህይወት እያሉ ስለ ባህሪያቸው ስለ ሁኔታቸው ነው አላህ የሚነግረን። وما لهم في الآخرة من العذاب፣ በመጨረሻው ቀን በአኼራም የሚደርስባቸውን ቅጣት በተመለከተ ይነግረናል። حيث جعلوا لله أمثالا ونظراء፣ ለአላህ አምሳያን ቢጤን ያደረጉ ናቸው። من خلقه ከፍጡራኑ፣ يساوونهم بالله في المحبة والتعظيم፣ በመውደድ በማክበርና በማተለቅ ከጌታቸው ከአላህ ጋር ያስተካክላሉ። ويذكر سبحانه أن المؤمنين يخلصون المحبة لله كما يخلصون له سائر أنواع العبادة። አሁንም ويذكر سبحانه አላህ ምን ይነግረናል? أن المؤمنين يخلصون المحبة لله፣ ሙስሊሞች ወይም ሙእሚኖች ለአላህ ያላቸውን ፍቅር በኢኽላስ ያደርጋሉ። كما يخلصون له سائر أنواع العبادة፣ ልክ ሌሎች ዒባዳን ለአላህ እንደሚያሳልፉ ሁላ በውዴታም ለአላህ እንጂ ለማንም አያጋሩም ነው። ጣዖታውያን ግን ጣዖቶቻቸውን አላህን የሚወዱትን ያህል ይወዳሉ፣ ወይም ሙእሚኖች ለአላህ ያላቸውን ያህል ፍቅር ጣዖታውያን ለጣዖታቸው ፍቅር አላቸው። ይሄ እንግዲህ ምንድነው አንቀጹ የሚያስተምረን? أن من اتخذ ندا تساوى محبته بمحبة الله፣ አንድን ቢጤ ባላንጣ አድርጎ የያዘ ሰው ያንን አካል ሲወደው ልክ አላህን የሚወደውን ያክል ከሆነ፣ በውዴታ በፍቅር ከተስተካከሉ فهو مشرك፣ ሰውየው አሻርኳል ማለት ነው። الشرك الأكبر፣ ትልቁን ሽርክ በአላህ ላይ አጋርቷል ማለት ነው። በፍቅር እንደጌታው አስተካክሎ ስለያዘ ማለት ነው። ሁለተኛ ከአንቀጹ ምን እንወስዳለን? أن من المشركين من يحب الله حبا شديدا፣ ከሙሽሪኮችም መካከል አላህን በብዛት የሚወዱ አሉ። ግን ولا ينفعه ذلك፣ አላህን ስለወደዱ አይጠቅማቸውም። إلا بإخلاص المحبة له፣ መሐባቸውን ወይም ፍቅራቸውን በኢኽላስ አድርገው አላህን ብቻ እስካልወደዱበት ድረስ ጣዖትን ስላስተካከሉ ለአላህ ያላቸው ፍቅር አይጠቅማቸውም የሚለውንም እግረ መንገድ እንወስዳለን። በጥቅሉ ለምትወዱት ነገር ሁሉ ፍቅርና ውዴታው ገደብ ይኑረው ነው ባጭሩ። አንቺ የትዳር አጋርሽን የምትወጂ ከሆነ የትዳር አጋርሽን ወይም ባለቤትሽን መውደድ ያለብሽ በልኩ ነው። ለአንቺ በሚከፍለው መስዋዕትነት ለአንቺ አጋርሽ ቀኝሽ በመሆኑ ውደጂው፣ አፍቅሪው። ነገር ግን ለሱ ካለሽ ፍቅር የተነሳ ዋጅባትን የሚያስረሳሽ ከሆነ፣ ሐራም ነገሮችን እሱን ላለማስከፋት ብለሽ የምተገብሪ ከሆነ፣ ይህ ነገር በቀጣይነት ከቀጠለ ፍቅሩ ወሰን አልፎ ወደ አምልኮ ይቀየራል። የሚወደድ ነገር በጠቅላላ ምን ሊኖረው ግድ ነው? ገደብ ሊኖረው ይገባል። ወቀውሊሂ ተዓላ፣ አሁንም ጌታ አላህ ምን ይላል? ቁል በላቸው፣ إن كان آباؤكم وأبناؤكم ይላል አላህ። إن كان የሆኑ ከሆነ ይላል፣ آباؤكم ወላጆቻችሁ አባቶቻችሁ፣ وأبناؤكم እንዲሁም ወንድሞቻችሁ ከሆነ፣ አንቀጹ ምንድን ነው የሚለው? وإخوانكم እንዲሁም ወንድሞቻችሁ፣ وأزواجكم የትዳር አጋሮቻችሁ፣ وعشيرتكم ቤተሰቦቻችሁ ዘመዶቻችሁም፣ وأموال اقترفتموها ያከማቻችሁትም ገንዘብ፣ وتجارة تخشون كسادها መክሰሯንም የምትፈሩትን ንግዳችሁ በጠቅላላ፣ ومساكن ترضونها የምትወዷትም መኖሪያ ቤታችሁ፣ أحب إليكم من الله ورسوله እናንተ ዘንድ ከአላህና ከመልእክተኛው የበለጠ የተወደዱ ከሆነ፣ وجهاد في سبيله በአላህ መንገድም እንደዚሁ ከመታገል ይበልጥ እነዚህን ነገሮች የምትወዱ ከሆነ፣ فتربصوا ይላል። በሉ ተጠባበቁ ይላል። በሉ ተጠባበቁ። አላህ حتى يأتي الله بأمره አላህ ትእዛዙን እስኪያመጣ ድረስ ይላል። ምን ማለት ነው? ፋሲቅነት ነው፣ አመፀኝነት ነው። አንድ ሰው ወላጆቹን ይወዳል፣ ልጆቹን ይወዳል፣ የትዳር አጋሩን ይወዳል፣ ዘመዱን ይወዳል፣ የሰበሰበውንም ሀብት እንደዚሁም ደግሞ እንዳይከስርበት ንግዱንም ይወዳል፣ መኖሪያ ቤቱን ሊወድ ይችላል። እነዚህ ነገሮች ግን ውዴታቸው ድንበር አልፎ ከአላህና ከመልእክተኛው ፍቅር መብለጥ የለበትም። ማለትም አላህና መልእክተኛው ያዘዙትን ነገር እንዳይፈጽም የእነዚህ ነገር ፍቅር ከከለከለው፣ ወይ አላህና መልእክተኛው የከለከሉትን ነገር እንዲተገብር የነዚህ ፍቅር የሚያዘው ከሆነ፣ ወይ ለጂሃድ የተጠራ ጊዜ ከጂሃድ ይልቅ ከላይ የተጠቀሱትን ነገሮች መርጦ የሚወድ ከሆነ ይሄ ሰው አላመነም ነው። አላህ የራሱን ትእዛዝ እስኪያመጣ ተጠባበቁ። والله لا يهدي القوم الفاسقين፣ አመፀኛ ህዝቦችን አላህ አያቀናም አይመራምና ብሏል። ከላይ አንድ እህታችን እኔ ባሌን ነው በጣም የምወደው ብላለች። ማሻ አላህ፣ ባሎቻችሁን አትውደዱ የሚል ሸሪዓም የለንም። አላህ ፍቅሩን ይጨምርላችሁ በእናንተም በሌሎችም ላይ። ነገር ግን ለባለቤትሽ ያለሽ ፍቅር ገደብ ሊኖረው ይገባል። ባልሽን መውደድሽ ሳይሆን ችግሩ ውዴታው እስከ ምንድን ነው የሚለውን ነፍስያሽን ጠይቂ። አንድ ቀን አላህ ዋጅብ ያደረገብሽን ተይ ሲልሽ እስከ መተው ያደርስሻል፣ እሱ እንዳይከፋ። ወይ አላህ ሐራም ያደረገብሽን ነገር ተግብሪ ሲልሽ አንተ ከምትከፋስ ብለሽ ያን ታደርጊያለሽ። የዛኔ የጌታሽና የመልእክተኛው ትዕዛዝ ከባለቤትሽ ትዕዛዝ ጋር ሲጋጭ የማንን ፍቅር ታስቀድሚያለሽ ነው። ውዴታ በዚህና በመሳሰለው ነገር ነው የሚለካው። ስለዚህ መሆን ያለበት የአላህና የመልእክተኛው ፍቅር ከማንም መቅደም አለበት። ያ ማለት ትዕዛዛቸውን በመተግበር ማለት ነው። ከአላህና ከመልእክተኛው ትዕዛዝ በፊት የሚቀድም ትዕዛዝ የለም። እንደዚሁም ደግሞ አላህና መልእክተኛው የከለከሉንን በማንም ትዕዛዝ ልንዳፈር አይገባም ነው። ፍቅር ወሰንና ልክ ሲኖረው ፍቅር ወሰንና ልክ ሲኖረው ሁሉም ነገር ምን ይሆናል? በቦታው ይሆናል ማለት ነው። عن أنس أن رسول الله صلى الله عليه وسلم قال፣ አነስ ብን ማሊክ ረዲየላሁ ዐንሁ እንዳስተላለፈው የአላህ መልእክተኛ ምን ይላሉ? لا يؤمن أحدكم አሉ፣ ከእናንተ አንዳችሁ አላመነም፣ حتى أكون እኔ እስክሆን ድረስ፣ أحب إليه እሱ ዘንድ የተወደድኩኝ እስክሆን ድረስ አላመነም፣ من ولده ከልጆቹ፣ ووالده ከወላጆቹ፣ والناس أجمعين ከሰዎች ሁሉ በልጬ እኔ እሱ ዘንድ የተወደድኩ እስክሆን ድረስ አላመነም ነው። ኢማኑል ካሚል ማለት ነው። ኢማኑል ካሚል ደረጃ አልደረሰም። ኢማኑ ናቂስ ነው እንጂ ካፊር ነው ማለት አይደለም። ነገር ግን ኢማኑ ጎዶሎ ነው። ኢማኑ ሞልቷል የሚባለው ለኔ ያለው ፍቅር ከወላጆቹ፣ ከልጆቹ፣ ከንብረቱ፣ አጠቃላይ ከሰዎች ሁሉ በልጦ የተወደደ ጊዜ ነው። ከመልእክተኛው ፍቅር የሚበልጥብኝ ምንም ነገር የለም ያለ ጊዜ በእርግጥም ሰውየው ኢማኑ ምን ሆኗል? የተሟላ ሆኗል። አንድ ሰው ለረሱል ሰለላሁ ዐለይሂ ወሰለም ያለውን ፍቅር ደግሞ በምንድን ነው መግለጽ የሚችለው ከተባለ ሱናቸውን በመከተል ነው። ለሳቸው ክብር ዘብ በመቆም ነው። ሌላ ምንም አይደለም። ወለሁማ አንሁ፣ አሁንም ቡኻሪና ሙስሊም በዘገቡት ሐዲስ ላይ አንሁ ከሱ በድጋሚ እንደተላለፈው ከአነስ ብን ማሊክ ረዲየላሁ አንሁ ቃል እንደዚህ አለ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ። ሰላሱን ሶስት ነገሮች መንኩነ ፊህ በሱ ላይ የተገኙበት ሰው፣ ሶስት ነገራት የተገኙበት ሰው ወጀደ ቢህነ በእነሱም አግኝቷል እሱ ሐላወተል ኢማን የኢማንን ጥፍጥና አግኝቷል አሉ። ሶስት ነገሮች በውስጡ የተገኘ ሰው የኢማንን ጥፍጥና አግኝቷል። ምንድናቸው እነዚህ ሶስት ነገራት? አን የኩነ አላሁ አላህ መሆኑ ነው፣ ወረሱሉሁ እንዲሁም መልእክተኛው መሆናቸው ነው፣ አሐበ ኢለይህ እሱ ዘንድ የተወደዱ መሆናቸው ነው፣ ሚማ ሲዋሁማ ከተቀሩ ነገራት ሁሉ በልጠው መወደዳቸው ነው። አላህና መልእክተኛውን ከምንም ነገር አብልጦ ከወደደ የኢማን ጥፍጥናው አለ በውስጡ፣ እሱም አግኝተዋል። ሁለተኛ ወአን ዩሒበ አልመርአ አንድን ሰው ወይም ሙስሊም ወንድሙን እህቱን ሊወድ ነው። ላ ዩሒቡሁ ኢላ ሊላህ ለአላህ ብሎ እንጂ ላይወደው ነው። ለአላህ ብቻ ብሎ ነው መውደድ ያለበት ነው። ሶስተኛ ወአን የክረሁ ሰውየው ሊጠላ ነው። አን የዑደ ፊል ኩፍር ክህደት ላይ መመለስን ሊጠላ ነው። ባዕደ ኢዛ አንቀዘሁ ላሁ ሚንሁ አላህ ካነቃው በኋላ እሱን ካተረፈው በኋላ ወደ ክህደት መመለስን መጥላት አለበት። ከማ የክረሁ አን ዩልቃ ፊናር እሳት ላይ መወርወርን እንደሚጠላው ማለት ነው። እና እነዚህ ሶስት ነገሮች የተገኘበት ሰው በውስጡ እሱም በሶስቱ ነገር ምን አለው ማለት ነው? የኢማን ጥፍጥና አለው። አንደኛ አላህና መልእክተኛውን ከምንም ነገር በላይ አብልጦ መውደድ መቻል አለበት። ከአላህና ከመልእክተኛው ፍቅር ጋር ምንም ነገር ማስተካከል የለበትም። ሁለተኛ ሙስሊም ወንድሞቹና እህቶቹን ሲወዳቸው ለአላህ ብሎ ነው የሚወዳቸው። ለጥቅም ብሎ አይደለም፣ ለዘር ብሎ አይደለም፣ በፖለቲካ አንድ ስለሆኑ አይደለም፣ ወይ ለውበታቸው ወይ ለሌላ ነገር አይደለም። ሙስሊምን ከወደደ አይቀር ለእስልምናው ነው፣ የአላህ ባሪያ በመሆኑ ልክ እንደሱ አላህን የሚወድ ለአላህ የሚሰግድ በመሆኑ ብቻ ልንወደው ይገባል። የእኛ ዘር ሆነ አልሆነ፣ ዝምድና ኖረን አልኖረን፣ በጥቅም ተገናኘን አልተገናኘን፣ የሰፈር ሰው ሆነን አልሆንን፣ በሀገርም በደምም ተገናኘንም አልተገናኘንም፣ ምን መሆን አለበት? ለአላህ ብቻ ብሎ የሚወደው መሆን አለበት ለሙስሊምነቱ። ሶስተኛው ደግሞ ወደ ኩፍር ህይወት መመለስን እጅግ አምርረን መጥላት አለብን። ወደ ኩፍር ህይወት አላህ ካነቃን፣ በራህመቱ ከደረሰልንና በተውፊቁ እስልምናን ከሰጠን በኋላ ወደ ኩፍር ህይወት መመለስን እጅግ በጣም አምርረን ልንጠላ ይገባል። أحبك الله الذي أحببتني من أجله። ስለዚህ የኩፍርን ህይወት አምርሮ የሚጠላ ቀልብ ያለው ሰው ኢማን አለው ማለት ነው። አሁን ባጭሩ እንደው ትንሽ የኢማን ጭላንጭል ውስጣችን አለ ወይስ የለም የሚለው ለይቶ ለማወቅ እነዚህን ሶስት ነገሮች ራሳችን ላይ ምን ማድረግ አለብን? መፈተሽ አለብን። እውነት ኩፍርን አምርረን እንጠላለን ወይ? ወደ ኩፍር መመለስን የምንጠላው እሳት ላይ የመወርወርን ያህል ነው ወይ? ኩፍርን እጅግ አምርረን መጥላት አለብን። እሳት ላይ መወርወርን የምንጸየፈውን ያህል ማለት ነው። ሁለተኛ፣ ሙስሊም ወንድሞቼና እህቶቼን ለእስልምናቸው ብዬ ነው ወይ የምወደው ወይስ ለሌላ ጥቅም ነው? ለዲናቸው የአላህ ባሪያ ከሆኑ ትክክል። ሶስተኛ ደግሞ አላህና መልእክተኛውን ከምንም ነገር በላይ አብልጬ እወዳለሁ ወይ ነው። እነዚህ ሶስት ነገሮች የእኛን ኢማን የምንፈትናቸው መንገዶች ናቸውና ራሳችንን እንመርምር። ወደ ቀጣይ ደግሞ ዘገባ እንሄዳለን። وعن ابن عباس رضي الله عنهما قال፣ ከዓብዱላህ ኢብኑ ዓባስ رضي الله عنهما እንደተላለፈው እንዲህ አሉ። من أحب في الله ይላሉ ዓብዱላህ ኢብኑ ዓባስ ሰሓቢዩ፣ من أحب في الله ለአላህ ብሎ የወደደ፣ وأبغض في الله ለአላህ ብሎ መጥላት ያለበትንም የጠላ፣ ووالى في الله ለአላህ ብሎ የረዳ የተወዳጀ፣ وعادى في الله ለአላህ ብሎ ጠላት አድርጎ የያዘና የተጸየፈ፣ فإنما تنال ولاية الله بذلك የአላህ ዊላያ የአላህ ወዳጅነት የሚገኘው بذلك በዚህ ነው። ለአላህ ብሎ በመውደድና በመጥላት፣ ለአላህ ብሎ በመረዳዳትና ለአላህ ብሎ በመጠላላት ብቻ ነው የአላህ ነስር የሚገኘው። ولن يجد عبد ይላሉ፣ አንድም የአላህ ባሪያ በፍጹም አያገኝም፣ طعم الإيمان የኢማንን ጥፍጥና በፍጹም አያገኘውም። وإن كثرت صلاته وصومه ሰላቱ ቢበዛም ጾሙ የበዛ ቢሆንም የኢማንን ጥፍጥና በፍጹም አያገኝም። حتى يكون كذلك እንደዚህ እስኪሆን፣ ሰውየው ለአላህ ብሎ እስካልወደደ ለአላህ ብሎ እስካልጠላ ድረስ ሰላቱና ጾሙ ቢበዛም ይህንን ኢማን ደረጃ ሊያገኝ አይችልም። የኢማን ጥፍጥና የሚገኘው ሰላትና ጾምን በማብዛት ብቻ ሳይሆን ለአላህ ብሎ በመውደድ ለአላህ ብሎ በመጥላት ነው። وقد صارت ዛሬ ግን ሆኗል ይላሉ። ተመልከቱ፣ ለዛውም በድሮ በዘመነ ሰሐባ ጊዜ ነው። ታዲያ ከ1400 ዓመት በኋላ እኛ ባለንበት ዘመንማ ከዛ የባሰ ነገር ተከስቷል። እሳቸው ግን ተመልከቱ እንግዲህ አላህ ያሳያችሁ፣ ከ1400 ዓመት በፊት እሳቸው በነበሩበት ጊዜ ምን አሉ? وقد صارت አሉ፣ በእርግጥ ሆናለች። عامة مؤاخاة الناس የሰዎች መወዳጀት በአጠቃላይ አሉ majority ው ሲታይ የሰዎች መወዳጀት على أمر الدنيا በዱንያ ጉዳይ ሆኗል ነው ያሉት። ዛሬ እኮ አይደለም፣ የዛሬ 1400 ዓመት ላይ ነው። የዛሬ 1400 ዓመት ላይ የሰዎች መፋቀር የሰዎች መወዳጀት በዱንያ ሆኗል። ታዲያ ዛሬ ምንድን ነበር? የዛሬውን ዘመን ቢያዩትስ ከ1400 ዓመት በኋላ እየተባባሰ የመጣውን የሰዎች ፍቅር ከዲን መውጣቱን ቢያውቁስ? وذلك ይህ ደግሞ ይላሉ በዱንያ ጉዳይ መፋቀሩ لا يجدي አያስገኝም፣ على أهله ለባለቤቱ شيئا አንዳችም ነገር አያስገኝም። ተግባባ አይጠቅምም ብለው ተናግረዋል። رواه ابن جرير ኢብኑ ጀሪር ዘግበውታል። ኢማም ኢብኑል ሙባረክ ዓብዱላህ ኢብኑል ሙባረክም አዙሁድ በሚለው ኪታባቸው 353ኛው ቁጥር ላይ የዘገቡት ነው። على كل حال የቅያም ቀን የሚጠቅመው መወዳጅነት በዱንያ ላይ ለአላህ ብለን የተወዳጀን ከሆነ ነው። በዱንያ ላይ ያለው ዝምድና አኼራ ይቋረጣል። وقال ابن عباس في قوله تعالى አብዱላህ ኢብኑ ዓባስ እንዲህ በሚለው የአላህ ቃል ላይ وتقطعت بهم الأسباب ይላል። وتقطعت ተቆረጠችባቸው፣ بهم በእነሱ الأسباب ምክንያቶች ይላል። ምክንያቶቹ ተቆረጠ ካለ ያ ምንድን ነው? المودة ወዳጅነታቸው ነው። አኼራ ላይ ያ ወዳጅነት የለም ነው። ስለዚህ ምክንያቶቻችን ሁሉ ለአላህ ብቻ ብለን መሆን አለበት። ያ ካልሆነ ትልቅ ዋጋ ያስከፍለናል ነው። ያው አጠቃላይ እንግዲህ የባቡ መልእክት ምንድን ነው? አንደኛ የምንወደውን አካል ስንወደው ለአላህ ብቻ ብለን እንጂ ለማንም ብለን እንዳንወድ። ሁለተኛ ውዴታችን ደግሞ ፍቅርና ልክ ሊኖረው ይገባል። ከአላህና ከመልእክተኛው ፍቅር አብልጠን የምንወድ ከሆነ ባላወቅነው መንገድ ወደ ሽርክ ተግባር ላይ ልንገባ ስለምንችል ተጠንቀቁ ለማለት ነው። አላህ እውነተኛ የሆነን ፍቅር ለአላህና ለመልእክተኛው ይለግሰን። ወንድምና እህቶችንም ስንወዳቸው ለአላህ ብለን እንጂ ለጥቅም ወይ ለዘር ለሌላ ብለን አንሁን። አላህ አንድነታችንን ይመልስልን። ለኢስላም መስዋዕትነትን የምንከፍል የኢስላምን ዳር ድንበር የምናስከብር አላህ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።